መጋቢት 4 2012 ዓ.ም. በኢትዮጵያ የመጀመሪያው በኮሮና ቫይረስ የተያዘ ሰው መኖሩ የተረጋገጠበት ቀን ነው። ከዚያን ቀን አንስቶም እስካሁን 89,137 ሰዎች በቫይረሱ ሲያዙ በዚህ ቫይረስ ሳቢያም 1352 ሰዎች ሕይወታቸው አልፏል። ቫይረሱ ወደ ሀገሪቱ ከመግባቱ አስቀድሞም ሆነ በኋላ በብርቱ ትግል ውስጥ ያለችው ኢትዮጵያ ቫይረሱን ለመከላከል ስትሰራ የቆየችውን ስራን በተመለከተ የጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በጋራ ለመገናኛ ብዙኃን ማብራሪያ ሰጥተዋል።
ምርመራ፣ ሕክምና ማዕከላትን ማስፋፋትና ዝግጁነት ስራዎች፣ የሀብት ማሰባሰብ ስራዎች እንዲሁም በሽታውን ለመከላከል የሚያግዙ ግብአቶችን ከማሟላት ሀገር ውስጥም እስከ ማምረት ድረስ የተለያዩ ስራዎች ሲሰሩ ቆይተዋል። የመከላከል እርምጃዎቹም በተጠናከረ ሁኔታ እንዲሄዱ የአስቸኳይ ጊዜ አዋጅ ለ5 ወራት እስከ ማወጅ እና እንቅስቃሴዎቹ እንዲገደቡ እስከ ማድረግም የተለያዩ እርምጃዎች ሲደረጉ ቆይተዋል። ከፍተኛ የሕዝብ ትብብርና ተሳትፎም ታክሎበት በሽታው ሊያስከትል ይችል ከነበረው ከፍተኛ ጉዳት እጅግ በእጅጉ መቀነስ ተችሏል።
በገለጻው ላይ እንደተነሳው እስካሁን በሀገሪቱ ሁሉም ወረዳዎች ቫይረሱ መገኘቱን የገለጸው ሚኒስቴሩ አሁን ላይ አዲስ አበባ በስርጭቱ ቀዳሚ መሆኗና ኦሮሚያና ትግራይ ተከታይ መሆናቸው ተነስቷል።
ስርጭቱንም ስንመለከት እስካሁን ያለውን load ወይም ደግሞ የቁጥር ስንመለከት ከፍተኛው ቁጥር ሪፖርት የተደረገው ከአዲስ አበባ፣ ከዛ ኦሮሚያ፣ ትግራይ እያለ ወደ ሌሎቹ ክልሎች ይሄዳል። ስለዚህ ሁሉም ክልሎች የየራሳቸው የቁጥር ከፍና ዝቅ ይበል እንጂ ሁሉም ክልሎች ሪፖርት አድርገዋል። ሁሉም ወረዳዎች ላይ በከፍተኛ ሁኔታ መኖሩን ያሳየናል።
ኢትዮጵያ በሀገሪቱ ያለውን የቫይረሱን ስርጭት ለማወቅ በወሰደችው የአንድ ወር ሀገር አቀፍ የምርመራ ዘመቻ በቫይረሱ ከተያዙት ውስጥ ከ73% በላይ የሚሆኑት ተለይተውበታል ነው የተባለው።
ከ73% በላይ የሚሆነውን ከአጠቃላይ case ኡ በአንድ ወር ውስጥ ማግኘት መቻላችን፣ ይሄም ማለት 200,000 እንመረምራለን ብለን አቅደን 565,000 በላይ መመርመር መቻላችንና ከ36,000 በላይ በአንድ ወር ውስጥ በኮቪድ-19 የተያዙ ሰዎችን ማግኘታችንና እነሱን ተከትለን ደግሞ የእነሱን contact ኦች መመርመራችን ይሄ የበሽታውን ስርጭት በምን ያህል ደረጃ እንዳለ እንድናይ አግዞናል።
የኮቪድ-19ን ለመከላከል በተወሰዱ ጥብቅ እርምጃዎችና ክልከላዎች ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንቅስቃሴዎች ላይ አሉታዊ ተጽዕኖ በመድረሳቸው የአስቸኳይ ጊዜ አዋጁ ከነሐሴ 30 በኋላ እንዳይቀጥል ተደርጎ በምትኩ መመሪያ እንዲወጣና ክልከላዎቹ እንዲላሉ ተደርጓል። ሆኖም የክልከላዎቹ መላላትን ተከትሎ በማህበረሰቡ ውስጥ ከፍተኛ መዘናጋት መታየቱንም የጤና ሚኒስትሯ አንስተዋል።
ይህን ሲደረግ እንግዲህ ታሳቢ የተደረገው ሁሉም ማህበረሰብና ተቋማት የዕለት ዕለት እንቅስቃሴያቸውን ለኮቪድ-19 በማያጋልጥ መልኩ በከፍተኛ ጥንቃቄና ኃላፊነት እንደሚፈጽሙ ከግምት ውስጥ በማስገባት ነው። ይሁን እንጂ በአሁኑ ሰዓት በሽታው የኮቪድ-19 ወረርሽኝ የሌለ እስከሚመስል ድረስ ሙሉ ለሙሉ በሚባል ደረጃም ህብረተሰቡም ወደ ወትሮ እንቅስቃሴ መግባቱ ብቻ ሳይሆን ያለውም አስተሳሰብ የኮቪድ-19 ስጋት አይደለም ወይም በሽታውም የለም የሚል መሆኑ እንደ ሀገር ከፍተኛ ስጋት ላይ የሚያስገባን ይሆናል።
በማብራሪያው አሁን ላይ የኮሮና ቫይረስ ምርመራ ቢቀንስም በቫይረሱ የሚያዙና ሕይወታቸው የሚያልፍ ሰዎች ቁጥር ከመጨመሩም በላይ በቫይረሱ ከሚያዙ ሰዎች ውስጥ 14.9 በመቶዎቹ በጽኑ ሕክምና ክፍል ውስጥ የሚገኙ ሰዎች ናቸው ተብሏል። ባለፉት 2 ሳምንት ውስጥ በቫይረሱ የሚያዙ ሰዎች ምጣኔ 10.4% መሆኑ ተመላክቷል።
ካሉን አጠቃላይ የኮቪድ ታካሚዎች ውስጥ ምልክት የማያሳዩ 63% አካባቢ ሲሆን ነገር ግን በጣም critical የምንላቸው 14.9% ይሆናሉ። ይሄም በተለይ ሐምሌና ነሐሴ ላይ ከነበረው አሁን በከፍተኛ ሁኔታ በተለይ ወደ ጽኑ ህሙማን አገልግሎት ለማግኘት ወይም ደግሞ ሕክምና የሚያገኙ ሰዎች ቁጥራቸው በጣም በከፍተኛ ሁኔታ እየጨመረ መምጣቱን ነው የሚያሳየን።
አሁን ላይ ለወራት ተቋርጦ የነበረውን ትምህርት ለማስጀመር ቅድመ ዝግጅቶች እየተደረጉ ከመሆኑ ጋር ተያይዞ ማህበረሰቡና የሚመለከታቸው የመንግስት አካላት ተገቢውን ጥንቃቄ ሊያደርጉ ይገባል ሲሉ ሚኒስትሩ አሳስበዋል። ወላጆችም ልጆች ወደ ትምህርት ቤታቸው ከመሄዳቸው በፊት የጤንነት ሁኔታቸውን ሊከታተሉ ይገባልም ብለዋል።
ትምህርት በምንጀምርበት ወቅት ለልጆች ሁላችንም አርአያ መሆን ስለሚያስፈልገን የመከላከያ ዘዴዎችን በአግባቡ ተግብሮ ለልጆች ማሳየት፣ እነሱም በትክክል እየተገበሩ መሆኑንም ማረጋገጥ ያስፈልጋል። ትምህርት መክፈት ብቻ ሳይሆን ከተከፈተ በኋላ ከትምህርት ቤቶች ጋር ተቀናጅተው የሚሰሩ የጤና ኤክስቴንሽን ባለሙያዎች፣ ጤና ጣቢያዎች፣ ጤና ተቋማት፣ የወረዳና የክፍለ ከተማ ጤና ጽሕፈት ቤቶች ከመምህራን፣ ከትምህርት ሴክተርና ከትምህርት ቤቶች ጋር የቅንጅት ስራውን አጠናክረው ከፍተኛ ድጋፍና ክትትል ማድረጋቸው እንዲቀጥሉም በዚሁ አጋጣሚ በድጋሚ ማሳሰብ እወዳለሁ።
በማብራሪያው ላይ የተገኙት የዓለም ጤና ድርጅት የኢትዮጵያ ተወካይ ኢትዮጵያ ለኮቪድ-19 የሰጠችው ምላሽ የሚበረታታ መሆኑን በማንሳት አሁን ላይ ትምህርት እንዲከፈት መወሰኑ አስፈላጊ መሆኑን ገልጸዋል።
In this respect, we recognize the immediate and long-term negative impact.
ልጆች ለረዥም ጊዜ ከትምህርት ገበታ ውጪ መቆየታቸው አሉታዊ ተጽዕኖ ያመዝናል። በአጭርና በረዥም ጊዜ ሊመጡ በሚችሉ ጉዳቶች ሊጋለጡ ይችላሉ። ከእነዚህም ውስጥ የታዳጊ ወጣቶች እርግዝና፣ የልጆች መብት ጥሰት፣ ጭንቀት፣ ብቸኝነትና መገለል ይጠቀሳሉ። ዝቅተኛ ቤተሰብ ያላቸው ተማሪዎች ከትምህርት ቤት ምገባ መርሃ ግብር ስለሚርቁ የስነ ምግብ እጥረት ሊያጋጥማቸው ይችላል። ልጆች ከትምህርት ገበታ ውጪ መቆየታቸው ዳግም ወደ ትምህርት ገበታ መመለሳቸውን ስጋት ውስጥ ይከተዋል።
The children are out of school, the greater the risk they may have to return.
አሁንም ለሀገሪቱ ስጋት የሆነው የኮቪድ-19 የከፋ ጉዳት ሳያደርስ ለመከላከል እድሉ ያለ በመሆኑ ሁሉም ማህበረሰብ እያንዳንዱን እንቅስቃሴውን በኃላፊነት እንዲያደርግ ሲሉ ሚኒስትሯ ጥሪ አቅርበዋል።